ሰላም ሰላም ሰላም፣ ጤና ይስጥልኝ። ፌስቡክ ውስጤ ነኝ። እንዴት ናችሁልኝ? አማን ነው ወይ? ሰላም ነው? አለን አለን አለን። እንዴት ነው? ብዙዎቻችሁ ጠፍተሃል እያላችሁ ነው። አለው አለው አለው። ዛሬ እስቲ ቆንጆ ትምህርት የሚያስተምር ቪዲዮ ነው ይዤላችሁ የመጣሁት። I hope እነዚህንም ለምን አደባባይ አወጣቸው እንደማትሉኝ ተስፋ አረጋለሁ ሁላችሁም እና እንማርበት እስቲ። ቪዲዮ ላይ ምንድን ነው የተማርነው፣ ምንድን ነው እያየን ያለነው የሚለውን ነገር መነጋገር አለብን። እና ሴቶች ለዚች ዓለም ቅመሞች ናቸው እውነት ለመናገር። እና ያለ ሴቶች እቺ ዓለም እቺ ምድር ባዶ ናት። እና በሰውም በእንስሳቱም አይተናል እንዴት እንደሆነና ሴቶቻችንን እንዴት ነው መንከባከብ ያለብን? እንዴት ነው መያዝ ያለብን? እንዴት ነው ለሴት ልጅ ክብር መስጠት ያለብን የሚለውን ነገር ሁልጊዜ daily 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 መተሳሰብና ማሰብ ያለብን ትልቅ ጉዳይ ነው። እና ሴት እናት ናት፣ ሴት ሀገር ናት፣ ሴት ክብር ናት። እንዲሁ ለአፍ ብቻ የሚባል አይደለም። ያለ ሴት እቺ ምድር ባዶ ናት። እችን ዓለምም የሞሏት ሴቶች ናቸው። በነገራችን ላይ ብዙዎቻችን ልብ አንልም ይመስለኛል። እና እንግዲህ እዚህ ጋር አንዲት ሴት ዶሮ በአስራ ምናምን ዶሮዎች ስትደፈርና ሕይወቷ ሲያልፍም ይታያል። ትሙት ትዳን I don't know። Finally ግን ራሷን ስታ እንደተንከባለለች፣ አንገቷን እንደደፋች ያሳያል የቪዲዮ። እና የዛሬ 2 ዓመት አካባቢ ይመስለኛል ሀና ላሌንጎ ልክ እንደዚህ ተደፍራ ነበረ። ነፍሷን ይማረው እህታችን። እና ከዛም በኋላ በተደጋጋሚ ሁኔታ ሴቶቻችን ሲጠቁ፣ ሴቶቻችን በጩቤ እየተወጉ ሲሞቱ ታይቷል። እና አሁንም ወደፊትም እባካችሁ ወንዶች የምታፈቅሯት የምትወዷት ካለቻችሁ እንደው ባካችሁ ባካችሁ ወይም በልባችሁ ወዳችሁ ሳትነግሩ እንደው ብደፍራት ብላችሁ የምታስቡ ትኖራላችሁ። ሳታስቡም የምትደፍሩ አላችሁ። በመጠጥ ኃይልም የምትደፍሩ አላችሁ። እና እባካችሁ ይሄ ቪዲዮ እውነቴን ነው ምላችሁ ሴት ልጅ ምን ያህል የዋህ እንደሆነች፣ ሴት ልጅ ምን ያህል አቅም እንደሌላት፣ ሴት ልጅ የእግዚአብሔር ስጦታ እንደሆነች ነው የሚያሳየው ይሄ ቪዲዮ። እና እንደዚህ ሲጫወቱባት፣ እንደዚህ ሲቀለዱባት ስታዩ በእርግጠኝነት ልባችሁን ሰበር የሚያደርገው ይመስለኛል። ትንሽ ከበድ የሚል ቪዲዮ ነው። እና እንግዲህ እንዴት እንደሚፈራረቁባት ይሁ ስሜታቸውን መቆጣጠር አቅቷቸው almost እንደ ወንድ ማለት ናቸው፣ ማለት እንደ ሰው ልጅ ማለት ናቸው ነው ምለው። እንግዲህ የሰው ልጅም ቢሆን እንደዚህ ነው ሲደፍር የሚያደርገው። አንዱ ይጨርሳል፣ አንዱ ይመጣል፣ አንዱ ይጨርሳል፣ አንዱ ይመጣል። ህይወቷ እስኪያልፍ፣ ራሷን እስክትስት፣ ብዙ ነገር እስክትሆን ትሰቃያለች፣ ትበደላለች፣ ትሞታለች። Finally ብዙ ነገር አለና እባካችሁ እባካችሁ ሴት ልጅን ተንከባከቡ። ይሄን ነገር በተደጋጋሚ ጊዜ ብናገረውም በተደጋጋሚ ጊዜ መናገር ስላለብኝ ነው። ይሄ የህልውናችን ጉዳይ ነው። ሴትን ልጅ መንከባከብ፣ ሴትን ልጅ መቆጣት፣ ሴትን ልጅ በቃ እንዴት ብዬ ልንገራችሁ? በጣም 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 ቃላት ያጥረኛል። በሰለጠነው ዓለም ሴት ልጅ ክብር አላት። ድምጿ ይሰማል። የፈለገችውን ትናገራለች። የህግ ከለላዋም በጣም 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 ደስ የሚል ነው። እና እህቶቻችን ደግሞ በገጠሩም በከተማውም እየተደፈሩ፣ እየተወጉ፣ እየታረዱ ሲጣሉ ማየት ይሄ ምን ያህል ምን ያህል እንደተረገምንና ምን ያህል ክፉ ጊዜ ላይ መጥፎ ጊዜ ላይ እንዳለን ያሳያልና በአረብ ሀገርም በአውሮፓም በአሜሪካም ያላችሁ ባካችሁ ሴቶች ራሳችሁን ጠብቁ። ከቻላችሁ እንቅስቃሴ ማድረግ፣ ስፖርት መስራት ራስን ለመከላከል፣ ካልሆነ ደግሞ ቦርሳችሁ ውስጥ የተለያዩ አይነት spray ዎች መያዝ እንዳለባችሁ እንዳትዘነጉ። ሁልጊዜ የትም ቦታ ስትሄዱ spray ማድረግ መያዝ አለባችሁ። Specially ብቻችሁን ስትንቀሳቀሱ ከአደጋ ጊዜ ማምለጫ ይሆናችኋል። ብዙ አይነት spray ዎች አሉ። ሽቶም ሊሆን ይችላል። አይኑ ላይ ነፍታችሁ ማምለጥ ትችላላችሁ ማለት ነው። እና ዛሬ ፌስቡክ ውስጤ በእነዚህ እንግዲህ በጣም በጣም በሚያናዱ ዶሮዎች ናቸው። እነዚህን ሁሉ እንደው አርዶ እንዲሁም አሮስቶ አድርጎ መብላት ነበር። በእውነት እኔ እንስሳ መታረድ የለበትም ብዬ የማምን ሰው ነበርኩ። እነዚህ ግን ለምግብነት ቢውሉም ቅር አይለኝም። እና በጣም የሚያሳዝን የምታሳዝን አቅመ ቢስ ምስኪን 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 ተደፋሪ ናት።
እንደምታዩት ተረጋግጣለች። አንዱ ይጨርሳል፣ ገብስማው ይጨርሳል። እንደገና ቆቀማው ይመጣል ደግሞ፣ እዛ ደግሞ ረመዲው አለ፣ ነጩ አለ። በጣም የሚያስጠላ ነው እና finally ራሷን ትስታለች እንግዲህ ከእሷም አቅም ማለት ነው። እና እባካችሁ ይሄ ማለት ሰው ላይ የሚፈጸም ድርጊት ማለት ነው። ሰው ላይ፣ ሴቶቻችን ላይ እንደዚህ ደፍረናቸው ነው የሚሞቱት፣ አቅማቸው የሚያጡት፣ ራሳቸውን የሚስቱት፣ ለእርግዝናም የሚዳረጉት ልክ እንደዚህ ተደፍረው ነውና እባካችሁ እባካችሁ አሁንም ቢሆን ወንዶች እውነቴን ነው የምላችሁ፣ እንደዚህ አይነት ነገር ስታዩ interfere ማድረግ አለብን። በማንኛውም በሴት ጉዳይ ላይ ብቻ ሳይሆን wrong የሆነ ነገር ስናይ በጣም በጣም በመሀል ገብተን ነገሮችን ለማስተካከል መሞከር መቻል እንዳለብን ፌስቡክ ውስጤ አጥብቆ ይለምናል። ፌስቡክ ውስጤ ነኝ። ሰላማችሁ ይብዛልኝ። ከተማሩበት share አርጉት። Page ን like ካላረጋችሁ like አርጉት። ሰላማችሁ ይብዛልኝ። ሰላም ሁኑ።